በጣም ይቅርታ፣ ይሄ ቪዲዮ የውሸት ነበረ፣ የእውነት አይደለም። እኔ ቶፊቅን አላፈቅረውም፣ ቶፊቅ እኔን አያፈቅረኝም። እኔ ለቶፊቅ የተለየ ከወንድምነት በላይ የተለየ ስሜት የለኝም፣ ኑሮኝ አያውቅም። የራሴ ህይወት ያለኝ ሰው ነኝ።
አንቺ ታመጪው አንቺ ታሮጪው አለች ሀያቴ። ሲጀመር ማለት ነው ማን አመነሽና? ሲጀመር እኮ ይህንን ዛሬ ላይ መጠሽ ይቅርታ መጠየቅ ያለብሽ ሂደሽ ከሶፊያ ስር ነው እንጂ ከኛ ስር አይደለም። እውነት ጥፋትም ሰርተሻል፣ እኛም እኮ ተናግረናል። አንቺ ክርስቲያን፣ እሱ ሙስሊም። ሶፊያ ወጣ ከተናገረች በኋላ ሌላኛ part ሳትጨምር የቀረሽ አፈርሽ በራስሽ ማለት ነው። ምክንያቱም ሶፊያ ስትናገር ነው ዛሬ ላይ የተሰማሽ ስሜቱ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂቱ ቻናል ተመልካቾቼ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share ሀሳብ አስተያየት አስቀምጡ። ነባሮችም share፣ comment፣ ሀሳብ አስተያየት ለምሰጡ ከልብ እናመሰግናለን። እውነት ለመናገር ማለት ነው ማሬናና ቶፊቅ ከዚህ ቀደም ሶፊያም ተናግራለች። ከአረብ ሀገር ላይ እያለች እንደ እህትነት prank ሊሰሩ ሶፊያን አስፈቅዶ ነበረ ዩቲዩብ ሲሰሩ የነበረውና ከላይ እንደ ገዳይ አሁን ላይ ዩቲዩብ በጣም የተግማማበት የውሸታም ዩቲዩቦች አይደለም እሷ አፈቀርኩ ብላ መምጣት ይቅርና ቶፊቅ ከሶፊያ ምንም አይነት ኒካ እንደሌለው ነው social media ወጥቶ የተናገረ። ያ የሚሰራ ቪዲዮ ራሱ እስካሁን ድረስ ያደረገ የነበረው የውሸት ቪዲዮ እንደሆነ ተናግሯል። ሲጀመር እኛ ዩቲዩበሮች እንኳ አናምንሽም፣ ግን YouTuber ያልሆኑ ብዙ የመዳም ቅመሞች ብዙ በጎች አንቺን እኔን ይችን የመሰለች ቆንጆ ለምን ልጅሽን አታሳድግም ለምን እናት አባት እያለሽ ሲሉ ለነበሩት በጣም ነው የሚያሳዝኑኝ። ግን የሚረዳ የለም። እኛ የምንናገረው ከሀቃችን ነበር። ቤት አልፎ ነው አንቺና እሱ ፍቅረኛ የምትሆኑ ብለው ብዙ comment ይጽፋሉ። ሲጀመር እኛ እንድንጠረጥር አደረግችን። አንቺ የ4 ዓመት ፍቅረኛ ማለት በገንዛ ሂትሽ በገንዛ ማለት አንቺ ብሩ ሲወርድ ቪዲዮ ልታጠፊ ነው። ግን ቲክቶክ ላይ ግን በሙሉ ቪዲዮሽ ወርዷል። አይጠፋም፣ መጥፋት አይችልም። አንቺ ብታጠፊው መቼም ቢሆን ከ social media ላይ ታጠፊው አትችይም። አንቺ ላይ ግን ትችያለሽ። ነገ ልጅሽ አድጎ የወንድ ልጅ እናት ነሽ። ልጅሽ አድጎ እማዬ አንቺ ይሄ እንደዚህ ስታረጂ ቆይተሽ እንደዚህ አፍቅረሽ ነበር ብሎ ሲልሽ መልስሽን አዘጋጅ። ለዚህ ነው social media ላይ የውሸት ቪዲዮ የምትሰሩ የተንቢ የምትናገረው ከዛሬ 10 ዓመት በኋላ ህይወት ስትጀምሩ ምናልባት እዚህ ላይ social media ላይ የምትሞቀ ያለሉ እና ይሄ ነገር ይደርሳል እና ባካችሁ ሴቶች ተጠንቀቁ አለች ብላ የምትናገረው የተንቢ አንዳንድ የምትሰጣችሁ ምክር በተለይ ወንድ ልጅ ምንም ችግር የለበትም። ሴቶች ግን ህይወት ከሌላ ወንድ ጋር ህይወት ብትጀምሩም ዛሬ ላይ ደግሞ ያ የመጀመሪያ ህይወታችሁ ስትተውት fail ሲያደርግ ሁለተኛ ህይወት ስትጀምሩ ያንን ህይወታችሁ ሁለተኛ የመጣው ባል አንቺ እኮ እንደዚህ ስታረጊ ነበረ ብሎ እንደሚመጻደቅብሽ አውቀሽ ግቢ። ለዚህ ነው ተጠንቀቂ። አንቺ ቆንጆዬ ልጅ ነሽ። ምናልባት የልጅሽ አባት fail ቢያደርግ ሌላ ወንድ ማግባት ትችያለሽ። አሁን ላይ ግን እያስመሰልሽ የምትመጪው በጣም የወረደና ዝቅ ያለ ነው። በዚህ ሰዓት ምናልባት አሁን አንቺ ይቅርታ ስለጠየቅት subscribe ሽ ሊጨምርም ሊቀንስም ይችላል። ምክንያቱም የዋጅል ናቸዋ። እናንተ የምትፈልጉ ይቺ 100,000 200,000 ቪዲዮዋ ታይታላችሁ፣ ያቺ ብር ብቻ ናት የሚታያችሁ እንጂ ነገ ህይወታችሁ አያሳስባችሁም። አሁን ከዚህ በፊት የተንቤ ያሳየችን ቪዲዮ በሙሉ እኛ እንደ ማንኛውም ተመልካች እውነት እየመሰለን እያለቀስን የነበርነ ልጆች የምናያቸው ነበሩ። ግን እውነቱ እየተጋለጠ ሲሄድ famous ለመሆን ብር ማግኘት የሚሰራ ቤተሰብን እየተሳደቡ ዝቃጭ የሆነ ስድቦች፣ ዝቃጭ የሆኑ ንግግሮች እየተናገሩ ዛሬ ላይ ግን የልጅ እናት ሆነዋል። እነሱ ከእነሱ ላይ ግን ቪዲዮ የለም። ያን ያህል ሲጨማለቁበት የነበረው ያን ያህል ሲሰዳደቡበት የነበረው ቪዲዮ የለም። ከሌላው ሰው ላይ ግን አለ። ከኛ ላይ አለ፣ ከቲክቶክ ላይ አለ፣ ፌስቡክ ላይ ተጭኖ አለ። እናንተ ብታጠፉት ያ አይጠፋም። ከዛስ አሁን እንግዲህ ልጆቻችሁን ወልዳችኋል። ልጆቻችሁ የተማሩ ምናልባት እናት ጎበዝ ከሆነች በስህተቷ ተምራ ጥሩ ትምህርት የምትማር ከሆነ ከተማረች ልጆቿን ጥሩ ትምህርት ቤት አስገብታ አስተምራ እሷ ያሳለፈችውን ታሪክ ያሳለፈችውን ይሄ ጨምላቃ አስተሳሰቧን እንዳይ ደግሞ ቆንጆ ትምህርት ቤት ያስገባች ጀግና እናት ነገ ልጇ ተምሮ ጀግና ሆኖ ከዛ በኋላ ይህንን ፎቶሽን ቪዲዮሽን ያየውና እናቴ እንደዚህ ነበርሽ ወይ ይልሻል። የዛኔ እናንተ ደግሞ አዘጋጅታችሁ ጠብቁ መልሳችሁ ለማለት ነው። እኛ እናንተን ከመናገር ከመምከር ወደኋላ አንልም። ይህ መግቢያው ላይ የሰማችሁት እስከ ዛሬ ያደረገችው ቶፊቅን አፈቀርኩት ያለችው ውሸት እንደሆነ በራሷ አንደበት እንግዲህ ያለቀሳችሁ ይቅርታ ጠየቀቻችሁ።
አስባችሁታል? እነሱ እናንተን ማሸበር ማስጨነቅ፣ በተለይ famous YouTuber ኦች እውነት አላቸው። እኛ ትንንሽ YouTuber ኦች ለማሸማቀቅ ሀቅ ስንናገር እናንተ ውሸታሞች እውነትን አፍቅረው ነው እያላችሁ እኛን ስትሳደቡ ለነበራችሁ ዛሬ እፈሩበት። Famous YouTuber ኦች እውነት እንደማይሰሩ ነው እኛ እየተናገርን ያለ። እኛን ግን ሰምታችሁ ተረድታችሁ ከኛ ጎን ቆማችሁ እኛን እንኳን 30,000 subscribe አስገቡን ካልነ ስንት ጊዜያችን ነው። ሀቅ ተናጋሪዎች እንድንጠላ ነው ያል፣ ውሸታሞች ግን እንዲነግሱ አደል? ስለዚህ እኛ ደግሞ ውሸታምን ደግሞ እንቀብራቸዋለን። በቃ እንዳይቀጥሉ እያሸማቀቅነ በቀጥተኛው መንገድ እንዲሄዱ እናደርጋቸዋለንም እያደረግናቸው ነው። ይቅርታ መጠየቅ ትልቅነት ነው። ጥፋትሽን ማመንሽ፣ መድኃኒቱን ደግሞ ወሰድሽው ሰው ስላለሽ አይደለም። ራስሽ ጭንቅላትሽ በመራሽ ግዴታ ያን ሰው ለማሳመን የግድ ራስሽን ስተሽ መሆን አይደለም። ደግሞ ምን አለች ሶፊ? ምን ሐኪም ቤት መግባቷ ለካን በህልሟ ነበር ያፈቀረችው። እውነት ቀጥታ አይደለም። በቃ አፈቀርኩት ብላ ስትለው በህልሟ የነበረው በእውኑ አልነበረም። ድራፍት ጠጥታ ይሆናል ወይ ቢራ ጠጥታ ይሆናል፣ የሆነ ጭንቅላቷ ዙሮባት ይሆናል። ምንም አላወቀችው ያፈቀረችበትን ሰዓት አስባችሁታል? በህዝብ ላይ ይሄ በህዝብ ላይ ቁማር መጫወት፣ በህዝብ ላይ መቀለድ ይሉሃል። ይሄ ነው የሚያስጠላው ንግግር ማለት ነው። እንዴት ነው ሰው ሙሉ አካል እያለው አብራ እየበላች እየጠጣች social media ላይ ብቻ አይደለም የምታውቀው፣ አብራ ጠጥታ ተኝታ ሁሉ ነገር አብራ ሁሉ ነገር እያደረገች በጣም የምትወዳት ጓደኛዋን ባል የነበረውን እሷን ለማናደድ ብላ እኔ ቶፊቅን ከ4 ዓመት በፊት ነው ያፈቀርኩት ብላ ስትናገር በውኗ በፍጹም አታውቅም። ምንም የምታውቀው ምንም የተቀረጸባት ምንም ያደረገችው ነገር የለም። ከኋላ ሐኪም ቤት ስትገባ ነው ትዝ ያላት። እና ብዙዎቻችሁ የምታወሩ አትዘኑ። እና ይህን ነው ማለት የምችለው። ብዙዎቻችሁ ውሸት ስትሰሩ ታፍሩበታላችሁ። ስለዚህ ውሸት እየሰራችሁ ብዙ YouTuber ኦች በተለይ ከ200 ከ100,000 subscribe በላይ ያላችሁ ውሸቱ እንደማይቀጥል እያመናችሁ ይቅርታ ማለቱ ደስ ይላል። ግን ሰውን አስከፍታችሁ፣ ሰውን አሳዝናችሁ፣ ሰውን በጣም የሚወዷችሁ እንዳሉ ሁሉ የሚጠሏችሁ አሉ በዛው ልክ። ግን ብዙ ነገር ካረጋችሁ ከተጠቀማችሁብን በኋላ ይቅርታ ትጠይቁን። ይቅርታ ምን ያደርግልናል? ብቻ ይህን የምትጃጃሉትን ይሄ ውሸት ምናምን prank እያላችሁ የምትሰሩትን ብታቆሙ ብዬ ነው የምመርጠው እንጂ ይቅርታ ገና ትንሽ ትሰሩና በቃ ይቅርታ እንላችኋለን ቤተሰቦቻችን ምንም አይሉን እየተባለ እናንተ የፈለጋችሁ እኔ ህይወት አለኝ ቶፊቅ ይኸው በራሴ ስራ ቶፊቅ ይርቀኝ፣ ምንም አይርቀሽም ሲሆን ካሜራማን እሱ ነው። አይኑን እኮ እሱን እያየሽ ነው እያወራሽ ያለሽው። የራስሽ ህይወት ያለኝ ካልሽ የራሱ ሰው ህይወት ያለው እንዴት ከሌላ ከገዛ ጓደኛዋን ለማስከፋት ይህንን ቃል ትናገሪያለሽ? እኔ እኛን ሳይሆን ይቅርታ መጠየቅ ያለብሽ እማምነው እንደ አንድ ተመልካች ራሷ ሶፊያን ነው። እኔ የሰራሁት ቪዲዮ በጣም ይቅርታ 4 ዓመት ያልኩሽ በልቻለሁ፣ ጠጥቻለሁ፣ ለብሻለሁ። ስለዚህ ያው ታውቂያለሽ እዚህ social media ላይ እንደዚህ ካልተጃጃልና እንደማይታይ ስለዚህ ያ ስለሆነ ተከፍተሽብኛል። በጣም መጥቼ ይቅርታ ማለት አልችልም። በግድሽ ነው ይቅርታ መጠየቅ የምትችይው። አንቺ ታመጪው፣ አንቺ ታወርጂው። ስለዚህ ይቅርታ ማለት ካለብሽ ሶፊያን ራሷን ሂጂና ይቅርታ ጠይቂያት ባይ ነኝ። ቶፊቅም እንደዛው። አዎ አንድን ሰው ለማስከፋት እሷ ዛሬ ላይ በሽተኛ የምትሆነው በእናንተ ላይ ነው። ዛሬ ላይ ልብ ድካም፣ ልብ ታማሚ የሆነችው በእናንተ ምክንያት በምትሰሩት ጋዝጋዝ ውሸት ቪዲዮ የማስመሰል በጣም እንደምትወደው ስለምታውቁ ነው እንደዚህ የምታደርጓት። ስለዚህ ፍቅር ሁሉም የደረሰበት ህመሙ ይገባዋል ማለት ነው። ስለዚህ አሁንም ቢሆን ከድርጊትሽ ተቆጠቢ። እውነት በጣም በተለይ ወንድ ልጅ እያለሽ ህይወት አለኝ ብለሽ የምታምኚ፣ ሌላ ትዳር አለኝ ቤተሰብ አለኝ ብለሽ የምታምኚ ከሆነ አንቺ ታጠፊዋለሽን ቪዲዮ ግን በፍጹም በፍጹም እንደማይጠፋ ነው የምነግርሽ ከ social media ላይ። ለማንኛውም እናንተ የፈለጋችሁትን ታወራላችሁ፣ የፈለጋችሁትን ታደርጋላችሁ። እኛ ግን እንደማናምናችሁ እኔ በራሴ ቪዲዮ ሰርቻለሁ እንደማላምንሽ በደንብ ጠንቅቄ አውቃለሁኝና ይቅርታ ማለቱ ትልቅነት ነው። እናመሰግናለን። ቀጥይበት፣ እኛ ምን ሄድብሻለን ለማለት ነው። ተመልካቾች ደግሞ እስቲ የተሰማችሁን በጣም ይህን ቪዲዮ እየተጠራው እየተቋረጠ እየተጠራው እየተቋረጠ የቀረጽኩት ቪዲዮ ነው። እንግዲህ አባባሌ ይገባችኋል ብዬ አስባለሁ። ያልገባችሁ ደግሞ ምንም ማድረግ አልችልም። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወት ከጉድባ።